ሰላም ጤና ይስጥልኝ ውድ ቻናላችን የኢትዮ English Language School YouTube ቤተሰቦች፣ ዛሬ ደግሞ ምዕራፍ 1 ክፍል 4 እንግሊዝኛ ለጀማሪዎች ነው። በዛሬው ደግሞ የምናየው ስለ subjective pronoun ኦች ነው። በመጀመሪያው ስለ consonant ና vowel አይተናል። ከዛ ስለ noun ኦች አይተናል። ከዛ ወደ singular ና plural noun ኦች አይተናል። አሁን ደግሞ ስለ subjective pronoun ኦች ነው የምናወራው። በጣም አስፈላጊና መሰረታዊ ነገሮች ናቸው subjective pronoun። Pronouns ማለት ተውላጠ ስም ነው። ያው noun ስም ነው ብያችኋለሁ። Pronoun ደግሞ ተውላጠ ስም ነው። ስለዚህ እነሱን በቀላሉ ዛሬ አብረን የምናየው ይሆናል። እንደተለመደው እስከ መጨረሻው ድረስ አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ካላችሁም subscribe ማድረግ እንዳትረሱ፣ like፣ comment፣ share እንደተጠበቀ ወደ ቪዲዮ።
And her gold is not enough.
ተመልሰናል። እንግዲህ subjective pronoun ወይም pronoun ኦች ማለት ተውላጠ ስም ናቸው ማለት ነው። ስለዚህ ስምን የሚተኩልን ወይም በስም ቦታ የሚገቡ ተውላጠ ስም ይባላሉ በአማርኛው። ስለዚህ በእንግሊዝኛው ደግሞ pronoun ኦች እንላቸዋለን። እነዚህ pronoun ኦች እነዚህ ናቸው የምትመለከቷቸው፦ I፣ he፣ she፣ it፣ you፣ we እና they። I ማለት እኔ ማለት ነው። እኔ ለምሳሌ እኔ ስሜ ናቲ ወይ አቤል ከሆነ አቤል ብዬ ከምጽፍ I ብዬ ነው የምጽፈው ማለት ነው። ስለዚህ subjective pronoun የኔ ወይም እኔ ለማለት I ብለን እንጠቀማለን። He የምንለው ለወንድ ነው። ለወጣት ወንድ እንዲሁም ለማንኛውም ወንድ እሱ ለማለት ስንፈልግ he ብለን እንጠቀማለን ማለት ነው። Pronoun ኑ የወንድ pronoun he ነው። She ያው የሴት ነው፣ እሷ ማለት ስንፈልግ ነው። It ደግሞ ለቦታዎች ሊሆን ይችላል፣ ለእቃዎች፣ ለእንስሳዎች፣ የትኛውም። ለምሳሌ አዲስ አበባ ስንል it ነው የምንለው። ምግብ ስንል it ነው የምንለው። ውሻ my dog it ነው የምንለው። ስለዚህ ለቦታዎች፣ ለእንስሳዎች፣ ለማንኛውም እቃዎች በአጠቃላይ ተውላጠ ስማቸው ወይም በስማቸው ቦታ የምንጠቀመው it ን ነው ማለት ነው። ለምሳሌ እኔ I ከሆነ የምንለው ለሆነ እቃ ደግሞ it ነው የምንለው ማለት ነው። It is ብለን ነው የምናወራው። ወንበር ሊሆን ይችላል፣ የትኛውም ነገር ብቻ ለእቃዎች ሁሉ የምንጠቀመው it ን ነው። You ደግሞ የምንጠቀመው አንተ ለማለት ነው። ለምሳሌ አንድ ጓደኛችን ስሙ ወይ ናቲም ሊሆን ይችላል ወይ አቤልም ሊሆን ይችላል። የትኛውም ስም ኖሮት ናቲ ወይ አቤል ከምንል you እንላለን ማለት ነው። ስለዚህ አንተ ለማለት ስንፈልግ በእንግሊዝኛው pronoun ኣችን you ይሆናል ማለት ነው። We ማለት ደግሞ እኛ ማለት ነው። እኔን ጨምሮ ያው ብዙ ሰዎች ስንሆን እኛ ይባላል። ስለዚህ ያኛው በእንግሊዝኛ we ነው ማለት ነው። I and you ከምንል we ይላሉ ማለት ነው። ለምሳሌ በቀላሉ እዚህ ጋር I and you፣ እኔና አንተ ከምል we እኛ እላለሁ ማለት ነው በቀላሉ። ስለዚህ we ማለት እኛ የሚለውን pronoun መጠቀም እንችላለን ማለት ነው። እዚህ ጋር የምናየው ደግሞ they ነው። They ማለት ደግሞ እነሱ ነው። እዚህ ጋር እኔ የለውም ማለት ነው። እነሱ ናቸው። He, she and it ከምንል ወይ ሶስቱ እሱ፣ እሱ፣ እሷና ምናምን ከምንል they ብለን በቀላሉ መጠቆም እንችላለን ማለት ነው። ስለዚህ pronoun ኦች ጥቅማቸው አንደኛ ጽሁፋችንን simple ያደርጉልናል። ለምሳሌ የሰው ስም ከመደጋገም he፣ she፣ ብዙ ከሆኑ ደግሞ something እንትና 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 ብለን ከምንጽፍ they፣ እኔ እንትና እንትና ብለን ከምንጽፍ ደግሞ we እያለን በቀላሉ ጽሁፋችንን ለማሳጠር እና ለማሳመር ጊዜን ለመቆጠብ በጣም አስፈላጊዎች ናቸው ማለት ነው። ሲቀጥል ደግሞ በምሳሌ እናያለን። እዚህ ጋር አሁን Jenny sings ይላል። Jenny sings። ስለዚህ በቀላሉ ጄኒ የሴት ስም ነው። ስለዚህ she እንተካለን ማለት ነው። She sings ይሆናል። መጨረሻ ላይ ቀለል ያሉ ፈተናዎች አለን እንዲያው እንደ ድሮ። ስለዚህ በደንብ መከታተላችሁን አትርሱ ማለት ነው። Jack sings ይላል። ያው እዚህ ጋር በቀላሉ እንዲገባችሁ በማለት ነው ምሳሌዎቹን በቀል ቀላል ቀለል ያደረኳቸው። Jack sings ይላል። ስለዚህ ጃክ ወንድ ነው ወይ የወንድ ስም እንደሆነ እናውቃለን። ስለዚህ ጃክን በ he እንተካዋለን ማለት ነው። He sings ይሆናል። Jenny and Jack sing አለ። አሁን እዚህ ጋር sings ነው ያለው፣ እዚህ ጋር sing ነው ያለው። ለምንድን ነው? ይህንን ባለፈው እንግዲህ አሳይቻችኋለሁ ከዚህ በፊት በሰራነው ቪዲዮ ላይ። ለቻናላችን አዲስ የሆናችሁ ካላችሁ አሁንም ወደ ድሮ ቪዲዮ እየሄዳችሁ ተመልከቱ። በጣም ጠቃሚ ጠቃሚ ነገሮች ነው በዚህ ቻናል ላይ የምንወያየው። ስለዚህ አሁን Jenny and Jack sing አለ። ስለዚህ ጄኒ እና ጃክ፣ እሱና እሷ አለ። ስለዚህ እኔ ከምንል በቀላሉ ምን እንላለን ማለት ነው? They እንላለን። ምክንያቱም you አንልም፣ you ለአንድ ሰው ብቻ ነው። We አንልም፣ እኔ የለሁበትም። ስለዚህ እሱና እሷ ካለ እነሱ ነው የምንለው። ስለዚህ እነሱ የሚለው pronoun ደግሞ በእንግሊዝኛ ላይ የሚተካልን they ነው ማለት ነው። ሌላ ምሳሌ እዚህ ጋር The cat runs አለ። Cat ድመት ወይ እንስሳ ነው ማለት ነው። ቅድም ነገራቸው ለእንስሳዎች፣ ለቦታዎች፣ ለየትኛውም ነገር ስንጠቀም it ነው የምናስገባው። ስለዚህ it runs እንላለን ማለት ነው። The dog and the cat run። The dog and the cat፣ ውሻውና ድመቱ። ይህንን ደግሞ መቼ ነው ከዚህ በፊት የሰራነው ቪዲዮ ላይ በሰው ስም አድርጌ ጥያቄ ሰጥቻችሁ ነበር። እዛ ላይም በደንብ አስረድቻችኋለሁ የዚህን አጠቃቀም። አሁንም በቀላሉ ያንን መድገም ስለማይጠበቅብኝ the dog and cat ካለ ሁለት ናቸው። ስለዚህ they እነሱ ነው የምለው ማለት ነው። ናቲ runs ይላል። ናቲ ያው የወንድ ስም ነው። ስለዚህ በቀላሉ የምንጠቀመው he ነው ማለት ነው። አሁን ደግሞ ግልጽ እንደሆነ ተስፋ አደርጋለሁ። እዚህ ጋር ያየነው ነገር ወደ ፈተና እናልፋለን ማለት ነው። ቀለል ያለች ፈተና አለች። እሷን አብረን የምንሰራ ይሆናል ማለት ነው። Subscribe አድርጉ። ወደ ፈተናው እናልፋለን። ወደ ፈተናችን መጥተናል። ስድስት ቀለል ቀለል ያሉ ጥያቄዎች ናቸው የምናየው። ስለዚህ የመጀመሪያው my students study ይላል። ስለዚህ መቀየር የምንፈልገውን ቃል አስምሬላችኋለሁ። My students ነው የምንለው። ስለዚህ my students ተማሪዎቼ፣ ስለዚህ ብዙ ናቸው። ስለዚህ ብዙ ለሆኑ ሰዎች refer የምናደርገው pronoun ምንድን ነው ማለት ነው? They ነው። They study፣ ትክክል ናችሁ። They study ይሆናል። ምክንያቱም እነሱ ነው እያልን ያለ ነው ማለት ነው። John is handsome አለ ነው ጆን። ስለዚህ ጆን በቀላሉ የወንድ ስም እንደሆነ እናውቃለን ማለት ነው። ስለዚህ በምን እንተካዋለን? ለወንድ ጊዜ የምንጠቀመው pronoun he። He is handsome። Pizza is delicious እንላለን። አሁን እዚህ ጋር ፒዛ የምግብ ስም ነው። ስለዚህ የምግብ ስም፣ የቦታ ስም፣ የእንስሳ ስም በሙሉ refer የምናደርግ ወይም የምንጠቀመው pronoun ምንድን ነው ማለት ነው? It ነው። ትክክል። It is delicious እንላለን ማለት ነው። እንደዚህ አይነት ቪዲዮ በብዛት ከፈለጋችሁ ወደፊት ወደ ድሮ የሰራነው ቪዲዮዎች ላይ ያሉ ወደ መጀመሪያ አካባቢ እዚህ አሁንም እዛ ላይ ገብታችሁ በስፋት ታገኛላችሁ ማለት ነው። መጀመሪያ ቻናሉ ቪዲዮ ውስጥ ገብታችሁ old ብትላችሁ ቪዲዮ ውስጥ ወደ መጀመሪያ አካባቢ ብትሄዱ እንደዚህ አይነት ቪዲዮዎች በደንብ ታገኛላችሁ። አራተኛ ጥያቄያችን ሀዋሳ is a city ይላል። ስለዚህ ሀዋሳ እንደነገርኳችሁ ያው ከተማ ነች። ስለዚህ የከተማ፣ የቦታ ስም፣ የእቃ ስም በሙሉ refer የምናደርገውን በቀላሉ it ነው ማለት ነው። My friends love sport አለ። My friends ጓደኞቼ፣ ስለ እነሱ ናቸው ማለት ነው። ስለዚህ በቀላሉ አሁንም they እንጠቀማለን ማለት ነው። They love sport። እዚህ ጋር ደግሞ የተለያችሁ my friends and I love sport አለ። ጓደኞቼና እኔ። ቀደም ጓደኞቼ ብቻ ነው እነሱ ማለት ነው። አሁን ደግሞ ጓደኞቼና እኔ ሲል ምን ሆነ ማለት ነው? እኛ ሆነ። ስለዚህ እኛ ደግሞ የምንጠቀመው we ነው ማለት ነው። ስለዚህ በቀላሉ መልሳችን we love sport ይህን ይመስላል። እንግዲህ ዛሬ ቪዲዮአችን ቀለል ያለ ነው። ምክንያቱም ይህ ምዕራፍ 1 ክፍል አራታችን ነው። ምዕራፍ 2፣ ምዕራፍ 3 ስንሄድ ትንሽ ጠንከር ጠንከር እያለ ይሄዳል። ግን ችግር የለውም። ቀለል አድርገን ለማየት እንሞክራለን ሁሉን ነገር ከስር መሰረቱ። አሁን ለቻናላችን አዲስ የሆናችሁ ካላችሁ subscribe ማድረግ እንዳትረሱ፣ like አድርጉልን፣ የሚሰማችሁን ነገር comment ላይ ያስቀምጡልን። ከዚህ በቀደም የተሰሩ ቪዲዮዎችንም ገብታችሁ ለማየት ሞክሩ። በምዕራፍ 1 ክፍል 5 እስክንገናኝ ድረስ እንግዲህ መልካሙ ነው።